በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘቀዳሚት። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ አምነን በዕለተ ቅዳሜ የሚነበብ የመድኃኒታችን የኢየሱስ ክርስቶስ የዜናውን እንናገራለን። እነሆ የመድኃኔ ዓለም ታምራት መስቀሉ የእግዚአብሔር ምሳሌው ዓለምን ከመፈጠሩ አስቀድሞ ከእግዚአብሔር በኋላ ያለ ትምህርተ መስቀል የከበረ ነው። የእግዚአብሔር ምሳሌ የሆነ ትምህርተ መስቀል ከሁሉ አስቀድሞ ተፈጠረ። በእሱ አምሳልም አዳምን ፈጠረው። ለመላእክት የመስቀልን ምልክት አክሊል አላቸው። እንደ መብረቅ ያለ ዘውድም አላቸው። የመስቀል አምሳልም በትር አላቸው። ፊታቸውን በመስቀል ምልክት ይሸፍናሉ። የመስቀሉ ማዕዘኑ አራት እንደሆነ የመንበሩም ጎኖቹ አራት ናቸው። የመስቀል የኖህ የሽቶ እንጨቱ ነው። የአብርሃም የወይራ እንጨቱ፣ የይስሐቅ የነጭ ሐረጉ፣ የያዕቆብ የዕጣኑ እንጨት ነው። ይህ መስቀል ይህ መስቀል የኤርምያስ የዶሚ በትር ነው። ኢሳይያስም የስሙ መታሰቢያ ነው። ይህ መስቀልህ በሰለሞን ያለ የእንኳይ እንጨት ነው። በእንኳይም እነሳለሁ በእንኳይ እነሳለሁ። በዛን የወለደች እናት ታተመችም በላይቺ ሙሽራ ስለ ሙሽራዋም ብዙ ተናግራለችና። ስለ መስቀልም ከጥላው በታች መቀመጥን ወደድሁ አለችም። ስለ ስጋው ፍሬውም ለጉሮሮዬ ጣፋጭ ነው፣ ስለ ጎኑም ውሃ ወዳጄ ለእኔ እንደተቆረጠ ከርቤ ነው አለችም። ስሙ መስቀል በሱ ሰላምህ አገኛለሁ አለችም። ቤተ ክርስቲያን ሙሽራዋ መድኃኔዓለም እንዲሁ ትለዋለች። ያዕቆብ ዮሴፍ አሕዛብን የሚዋጋቸው የላም ቀንድህ ነውን? የላም ጥጃ ነው ብሎ በባረከው ጊዜ ሙሴንም የተናገረው ትንቢት ምንድን ነው? ላሚቱም በችግራችን ጊዜ የምታድነን የእመቤታችን የመድኃኔዓለም ድንግል ማርያም ናት። ጥጃዋም ድንግልና ከሷ የተወለደ ይህ መድኃኔዓለም ነው። የቀንዱ ትርጓሜም ይህ መስቀል ነው። ሁለቱ ቀንዶችም የመስቀሉ ግንዶች ናቸው። የናዝሬቱ ኢየሱስ ክርስቶስ የተሸከመውና የቀራንዮ ስምዖን የተሸከመው አንዱም ወደ ሌላ የቆመው አንዱም የተጋደው የመስቀሉ ግንድ ነው። በነጭ በነጭ በግህ በነጭ ሐረግ ተይዞ ከሰማይ እንደወረደ እነሆ የሚያስደነግጥ የላምህ ጥጃህ መድኃኔዓለም ነው። እንደዚሁም ሁሉ ክርስቶስ መስቀሉን ተሸክሞ ሄደ። ይህም መስቀልህ በቅዱስ መንገድ ላይ የተወደደ የመድኃኔዓለም ፍለጋው ነው። መንገድም ማለት ቅዱስ ወንጌል ነው። ይህም መስቀል አጋንንትን የሚያሳድዳቸው ሰይጣናትን የሚበትናቸው ነው። ኦሪትም እንደ አንዱ ሺህ ትውልድን ያሸንፋታል። ሁለቱ አልፋንህ ያሳድዷቸዋል እንዳለችም አንዱም ማለት ይህ መስቀል ነው። ሁለቱ የመድኃኒታችን ስጋው ደሙ ናቸው። ይህ መስቀል የክብር የባህርህ ጸጥታ የመርከቦች ወደብ ነው። ይህ የቀራንዮ መስቀል የቁርባን ህብስትን ያፈራ ነው። ይህም መስቀል የጎኑ ውሃ የሚያጣፍጠው የጎኑ ደምህ ያረካ ነው። ይህ መስቀል መጠጊያችን፣ ኃይላችን፣ የድህነታችን ምልክት፣ የነጻነታችን ምስክር ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንደዚሁ መድኃኔዓለም ከእናቱ ከመስቀሉ ጋር ሶስትነታቸው ትክክል ነው። እንደዚሁ እናምናለን፣ እናመልካለን፣ እንዲሁ እንናገራለን፣ እናመሰግናለን። እንዲህም የሚያምን ይድናል፣ እንዲሁም ማርያምንም ያድናል። የመብዓ ጽዮን ጸሎቱ በረከቱ የመድኃኔዓለም ቸርነቱ ከሕዝበ ክርስቲያኑ ጋር በጸሎትሽ አስቢ ከሚሉኝ እኔ ከዓመተ ሥላሴ ከቤተሰቦቼ ጋር ወለተ አብ ወለተ ተንሥእ ወለተ ጊዮርጊስ ሀብተ ገብርኤል ፍቅርተ ማርያም ወለተ መስቀል ገብረ ኢየሱስ ወለተ ጊዮርጊስ ወልደ መርቆሬዎስ እንዲሁም ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወልደ ዮሐንስ ወልደ ዮሐንስ ወልደ ሰማዕት ወልደ ጊዮርጊስ ወለተ ማርያም ከነ ቤተሰቦቻቸው፣ ወለተ ሚካኤል ከነ ቤተሰቦቿ፣ ወለተ ሥላሴ ሰላም ከነ ቤተሰቦቿ፣ አብሬክስ ከነ ቤተሰቦቹ።
ፍቅርተ ገብርኤል፣ ገብረ ኢየሱስ፣ ተጠምቀ መድኅን ከነ ቤተሰቦቻቸው በቅዱስ ገብርኤል ማህበር ካሉት በጸሎትሽ አስቢ ከሚሉኝ ሁለተ ኢየሱስ፣ ብስራተ ገብርኤል፣ ሁለተ ኢየሱስ፣ ወልደ ሚካኤል፣ ኃይለ ሚካኤል፣ ኃይለ ገብርኤል፣ ሁለተ ገብርኤል ቤተሰቦች፣ ጓደኞች፣ የህዝበ ክርስቲያኑ ጋር ለዘላለሙ ይኑር። አሜን አሜን። በከተፉት በተሳሳትኩት መድኃኔዓለም በምሕረቱ በቸርነቱ ሞልቶ ይቀበልልን። አሜን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተናም አታግባን ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ ፈጣሪ እናት ሆይ ደስ ይበልሽ። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። የበገደው በተሳሳትኩ መድኃኔዓለም ሞልቶ ይቀበል፣ በያለንበት ይባርከን፣ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል አባታችን የመብዓ ጽዮን ገድል ቅዳሜ የሚነበብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በመጋቢት 27 ቀን ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ከእናቱ ከድንግል ማርያም ጋር ከቅዱሳን መላእክት ጋር ክብርት በምትሆን በሆሳዕና ዕለት በዕለተ እሑድም መጣ። ስለሞቱ ገናንነትን ካህናትን ሰበሰበ። በምድር ያለው አርያም ተለወጠ፣ በሰማያት እንዳለ ሆነ። ጌታችንም ብፁዕ መብዓ ጽዮንም የሞቱን መታሰቢያ ስለሰጠው ወደደውም፣ እሱም አገለገለ። ብፁዕ አባታችን መብዓ ጽዮንም እንደ ዲያቆናት አለቃ እንደ እስጢፋኖስም ሾመው። የመላእክት አለቃ ቅዱስ ሚካኤልም ቅዱስ ዮሐንስን በየወገናቸው አቆማቸው። በሶስቱ መንበርም ሶስት ወገን ሆነ። የሚላላኩት የዲያቆናት የዛን ጊዜ አወቃቸውም አወቅኳቸው አለ። ቁርባንን ከተፈጸመ በኋላ ጠርቶ ቁርባኑ ከተፈጸመ በኋላ ጠርቶ በፊቱ አቆመኝ። ከፊቱም በየወሩ መታሰቢያን ስለምታደርግ አስራትና ቃል ኪዳን ሰጥቼሃለሁ፣ 5000 ነፍሳታን እምርልሃለሁ አለኝም። መታሰቢያንም እንዳንተን የሚያደርገው ሁሉ በየወሩ 5000 ነፍሳትም አርብ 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 ቀን 340 ነፍሳትን አወጣለሁ። ለአንተ ግን ስለ ስዕለቴ የኃጥአንን እኩሌታን እሰጥሃለሁ። አንተንም በወርቅና በዕንቁ ልብ ከፀሐይ ይልቅ የሚያበራህ በንጹሕ አክሊልም እሾምሃለሁ አለኝ። ይህንም ብሎ ክብርና ባለሟልነት ሰጠው። እሱም ሰገደለት። ጌታዬ መድኃኔ ዓለም ሆይ በጎ ስራህስ ጨረስልኝ። በእኔ የተማጸነውና የኔንስ የበደለኛውን የባሪያህ ስሜን የጠራው ማረልኝ አለውም። ልመናህን እፈጽምልሃለሁ። ስምህን የጠራህ በአንተ የተማጸነ ከሞት በኋላ መታሰቢያህን ያደረገ አንተንም ከምታደርገው ከሞትም መታሰቢያህን ቁራሽ የበላውን አንተም ከምታደርገው ከመሞቴ መታሰቢያን ቁራሽ የበላውን ከሩቅም ሆነ ወሬህን ሰምቶ በልቡ ደስ ያለውን የወደደህን ከሞቴ መታሰቢያ መድረስ ባይቻላቸውም እምርልሃለሁ አለው። መድኃኔዓለም ይህንን ብሎ በቅዱስ ሥጋው በክቡር ደሙ ማለለትም። እናቴ ማርያም ስለኔ ምንም ትሰጠዋለህ አለችው። እናቴ ማርያም ስለኔ ምን ትሰጠዋለህ አለችው። እናቴ እናቴ ሆይ በዓልሽ ቀን 5000 ነፍሳትን እምርለታለሁ። የዚህን ጊዜ ተነስታ እግሩን ሳመችው፣ አመሰገነችው። እኛም ይህንን ጸጋ ከእግዚአብሔር በምን ተሰጠህ? ስለ ድካምህ ነውን ወይስ ስለ ጸሎት ነው ብንለው ጠየቅነው። እሱም ስለ ተጋድሎዬ አይደለም፣ የመድኃኔ ዓለም የሞትን መታሰቢያ ስለማድረግ እንደ ቸርነቱ ገናንነት በየቀኑ 600 አስራትን ሰጠኝ እንጂ አለ። ዳግመኛ ከጸሎቱ ሁላ ተለይቶ የምወደው ትንሽ ጸሎት አለኝ፣ ስለዚህም ነፍሳትን በየቀኑ ከሲኦል ያወጣልኛል አለ። የመድኃኔ ዓለም መንግስቱ እስከ ዘላለም የማያልፍ ሹመትህ ይባርክህ። ይህንም ነገር ይህንም መጽሐፍ ለጻፈ የብቻው የነገረው አይደለም፣ በአንድ ሆነን ለምናምንበት ለሶስቱ ሰዎች ነገረን እንጂ። ከእነሱም አንዱ ቄስ ነው፣ ሁለተኛው ዲያቆን ናቸው። ከጥንትም መድኃኔ ዓለም ዘወትር እንደሚጎበኘውም ለምዕመናኑ ነገራቸው። ወንጌል በሁለት በሶስት ምስክር ነገር ሁሉ ይጸናል እንዳለ እነሆ ብዙ ቅዱሳን መንፈስ ቅዱስ እንዳሳያቸውም ምስክሮች ሆኑትም። የመድኃኔ ዓለም ወደ እርሱ ይወስደው ዘንድና ከዚህ ዓለም ድካም ያሳርፈው ዘንድ በወደደ ጊዜ አንድ መነኩሴም ወደ እሱ መጣ። በሰማይ ሶስት ጨረቃዎችን አየው፣ ወደ እኔም ቀረበ። ቅዱሳን ሆኑ። ተክለ ማርያም ተዘጋጅ፣ ከዚህ በኋላ ከዚህ ዓለም የምትሞትበት ቀን ደርሷል ብለው አሉኝ አለ። ሰምቶም የአምላክ የፍቃድ ይሁን፣ በምድር ላይ መድኃኔ ዓለም ያለሞቱ መታሰቢያ በቀር ምን ተስፋ አለኝ? እኔም ወደዚህ ወደ ብርሃን ሀገር መሄድ እወዳለሁ አለ። ከዚያም ተነስቶ ወደ ማርያም ደብር ሄደ። ቅዱሳን ሁሉ እጅ ነሳቸው፣ የሆነው ሁሉ ነገራቸው። በእነሱም ጸንቶ በሰላም ተሰኝ እነሱንም ተጸናንቶ በሰላም ተሸኘ። ይህንም ነገር ከሆነ ጊዜ ጀምሮ በቅዱሳን በተመሰለ ጨረቃም በአንደኛው ወርም በ22 ቀን ታመመ። ከታመመም በኋላ በሶስተኛው ቀን ቅዱሳን የሆነ ልጆቹን ሁሉ ሰበሰባቸው። በመፈቃቀር ኑሩ፣ መድኃኔ ዓለም ትእዛዝም ሂዱ፣ የሞቴን መታሰቢያ አድርጉ አላቸው። ብዙና ብዙ የጽድቅ ነገሮችን መከራቸው። በኋላ ወደ ሰማይ አንጋጠጠ። ምን ታያለህ አሉትም። ፍጹም ድንቅ ነገርን አያለሁ አላቸው። ቅዱሳን በዚያ ይጨናነቃሉ። እንዲህም በላያቸው ላይ በእነሱ ደስ ተሰኘ። በስጋው አለቀሱ። እሱንም ለመቀበል እንደወረደ አወቁ። ሁለተኛ በድባብ ውስጥም ያለ ፀሐይ ይልቅ ይበራል አለ። ይህንም ሲነጋገር ፊቱ ሁለመናው በራ። ነፍሱንም በጌታ በኢየሱስ ክርስቶስ በመድኃኔ ዓለም ጥቅምት 27 ቀን ሰጠ። እድሜውም 74 ዓመት ነው። 47 ዓመቱ ዲቁንና ሆነ። በ9 ዓመቱ ምንኩስና ተቀበለ። ዳግመኛም 9 ዓመት ቄስ ሆነ። ቄስም በሆነ በ9 ዓመቱ በሰላም አረፈ። የመድኃኔ ዓለም ይቅርታው ቸርነቱ የአባታችን ሕዝበ ክርስቲያኑ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ወንድሞች ሆይ የዚህ የጻድቅ አባታችን የተክለ ማርያም ገድል ቀላልን አይምሰላችሁ፣ እንዳይሰለች የሰማነውና ያየውን ሁሉን አልጻፍነውም። የታላቂቱን ነገር ታላቂቱን ግን አልተው የታወቁትን ነገሮች ግን አልታወንም አሉ። ጌታችን መድኃኔ ዓለም ያውቃል። ለእግዚአብሔር መስጠት ምን ያጎድለዋል? መድኃኔ ዓለም የወደደው ሰው ንዑድ ክቡር ነው። በልቡ ሐሳብ የመከረ የመብዓ ጽዮን የገለጸለት የመድኃኔ ዓለም በዓል ያከበረ በጸሎተ በጸለየ ጊዜ የስቅለቱን የሞቱን መታሰቢያ ያደረገ ዘንድ በግልጽ ተነጋገረው። መታሰቢያውንም ከፍ ከፍ አደረገ። የመድኃኔ ዓለም ክርስቶስ ተክለ ማርያም ስለገለጸው ራእይም ነገር ቅዱሳን ሁሉ እርስ በራሳቸው ክብርና እንዳላቸው መጠን መዓዛቸው እየራሳቸው ነው። ከቅዱሳን ሁሉ ረዳታቸው እሱ ነው። የክብር ባለቤት የሆነ የመንፈስ ቅዱስ አጽናናቸው ነው። የመድኃኔ ዓለም ይቅርታው ቸርነቱ የመብዓ ጽዮን ልመናው በረከቱ ከሁላችን ሕዝበ ክርስቲያኑ ከኔ ከአመተ ሥላሴ ከቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ አሜን። በሰማያት ላይ በወርቅና በዕንቁ የተሰሩ 10ሩ ቤቶች አየ። የሽልማቶች ሁኔታውም እጅግ ያንጸባርቃል። የመካከለኛዋ ቤትም በላይዋ ላይ ድባብ አለባት። በዚያን ድባብ ራስ ላይ እንደ ፀሐይ የሚያበራ ትልቅ ትምህርተ መስቀል አለው። በዚያን ድባብ ዙሪያውም የወርቅ መርገፈ እንደ አንድ የሆነ የተለየ ይወርድ ነበር። በዛም ቤትም በሁለመናው ላይም ዕንቁዎች ተደርድረዋልም። ዳግመኛም የዚህ ቤትም የሶስቱ ደጃፎች መሸከሚያ ሶስት የወርቅ ገመዶችም ከሰማይ ወረዱ። በድባቡ ላይ ያለውም የመስቀሉ ግንብ ሳቡ። የቅዱስ ሚካኤል ደጃፎቹን ከፈተ። በውስጡ ስራውም የማይታወን መንበር ነበረ። ብሩህ ዳመና ሸፍኖት ነበረ። በላዩም ትንሽ ሕንጻ ተቀምጦበታል። መብዓ ጽዮንም መልአኩን ከዚህ የሚቀመጠው መነኩሴ ማን ነው አለውም። መልአኩም መድኃኔ ዓለም የመብዓ ጽዮን ነፍስ ማደሪያ ከዚህ አደረገ። በወደዳትም ቀን ይጠራታል ይነጋግራታልም አለ። የአባታችን ይህንን አይቶ የአምላክ ጥበብ አደነቀ። ዳግመኛም በዚህ ቤትም ውስጥ አኗኗራቸው አንድ የሆነ ሶስት ነጫጭ በሮች ቆመው ነበር። እሱ ግን መልአኩ አልተረጎመለትም። ጥበበኞች ቅዱሳን ግን በአካል ሶስት የሆነ ሥላሴ ናቸው ብለው ተረጎሙለት። ዳግመኛም ጳጉሜን አንድ ቀን መንፈስ ቅዱስ ይዞ ወደ ሰማይ አሳረገኝ። በዚያን እንደ ዳመና የተዘረጋ እንደ በረዶ የነጣ አየሁ። በዚያን ላይ ብዙ ቅዱሳን በፈረስ ተቀምጠው እርስ በራሳቸው ይጨዋወታሉ። ዳግመኛም ከነሱ በላይ አወጣኝም። በዚያን እንደነሱ ፈረሰኞች ነጫጮችና ዝንጉርጉሮች የሆኑ ብዙ ቅዱሳን ሲጨዋወቱ አየሁ። ከቀደሙትም ይልቅ ከነዚህ ፈጽመው ያምራልም። ከዚያም አባቴ ያየሁትም ሁሉ ስለ መድኃኔዓለም መታሰቢያ እንደሆነ አወቀው። በዚያን ጊዜ ከሱ ጋር ተገናኘው። እሱም ጌታዬ የብርሃን ልብስን ሰጠኝ። በዚያን አንስቶ ከቀደሙት ይልቅ የረዘመ የተዘረጋ ዳመና ያለው ወደ ሶስተኛው ሰማይ አወጣኝም። በላዩም መድኃኔዓለም ከእናቱ ከድንግል ማርያም ጋር አየሁት። የመላእክት የሰው ከተማዎችም ሞልተዋልም። ዳግመኛም ከፀሐይ የሚያበራ ደስ የሚያሰኝ ሰው አየሁ። ጌታችንን ክብርና ልዕልናውን የክብር ልብሶችን ብዙ ፈረሶችን ለእነዚያ ቅዱሳን ስጣቸው ብሎ ሰጠውም። በዚያን ሰዓት ያም ሰው የመድኃኔዓለም ፈረሶች 70 ሕፃንም ሰጠው። እነሱም አስቀድሞ ከጌታ ከፈረሰኞች የክብር ልብሶችን ስለመውሰድ ፈርቶ ከነሱ አልወሰደም። የጌታችን ተመልሶ የብርሃን መስቀልን ተቀበል አለውም። ያንን ሰዓትም የብርሃን መስቀል ከጌታችን ተቀበለ። ጌታችንም ይህንን የሚቀበለው ወዳጄ መምህር ዮሐንስ ነው አለኝም። ከዚያ በኋላ ከጥቋቁሮች የሚስቡት ጥቁር አውሬን አየሁም። ከኋላም አይነቱ ጥቁር የሆነ ሽታ የከረፋ ትልቅ በሬም ይከተለዋልም። ከዚያም በሬ በኋላ የጥቁር ሰራዊቶችም ቀስትና ጦሮችን የያዙ ይከተሉታል። የመድኃኔዓለም የመላእክት አለቃ ቅዱስ ሚካኤል ተነስና በዓለሙ ውስጥም ወዳሉትም ይወርድ ዘንድ በግን እዘዝህ አለውም። መታሰቢያውም የሚያደርጉትን ሀገረ ሰዎች ግን ከእነሱና ከልጆቹ ጋር አትንካ፣ ከሀገራቸውም አትድረስ አለው። ነገር ግን አውሬው ወደሚወደው ይህ አውሬና ጥቁሮችም ሰራዊቶችም ይከተሉታል። ከዚያም ተነስቶ አባታችን መብዓ ጽዮን ወደ መድኃኔዓለም ደረሰ። አውሬውም ጥቋቁሮቹ ጋር ወደ እኔ ወደ ገሌ ሀገር ላከ አለውም። የመድኃኔዓለም አውሬውን ያለ ስድስቱ ደብር በቀርህ ወደ ገሌ ሀገርም ሂድህ አለውም። ያን ቀናተኛ ግን መብዓ ጽዮን ሀገርንና ደብረ ሄድ። ያን ቀናተኛ ግን ወደ መብዓ ጽዮን ሀገር ደብር ወደ መድኃኔዓለም በሱ ላይም ተቆጣ። ያንን ቀናተኛ ወደ እሱም አመጣውም። ስታውቅና ሳትረዳ ሳለ የመሞቴን መታሰቢያ ወደሚደረግበት ለምን ገባህ አለውም። ጌታችን መድኃኔዓለምን ጋኔኑ የተባለውን አውሬ ከዚያም ሀገር አስወገደው። የዚያን ሀገር ጊዜ የሽልማቶችን ይገፋት ዘንድና ሁለመናውን እስከሚቀልጥ ድረስም በጅራፍ ይገርፉት ዘንድም አዘዘ። በሰንሰለትም የኋላ የታሰሩትም አስረውም እየጎተቱ ወሰዱት። እሱንም አይተውም ጓደኞቹ አለቀሱ። ይህን የሆነው መስከረም አንድ ቀን ነው። ከዚያ በኋላ አባታችን ለጌታችን መድኃኔዓለም ከመንበሩ ፊት ወደቀ። አውሬውና ጥቋቁሮቹም በሬውንም ያስወግዱለት ዘንድ ለመነው። ጌታ መድኃኔዓለም ሆይ የፈጠርኸውስ ሁሉ ማርልኝ ሲልም ጸለየው ጠየቀ ጸለየም። አንተ ስላደረግከው የመሞቴን መታሰቢያ ምሬልሃለሁ አለው። የመድኃኔዓለምም ይውጠው ዘንድ አዘዘ። የዚያንን ጊዜ ጥቁሩን ሰራዊቶች ከነአውሬና ከበሬው ጋር ዋጠው። ይቻኮሉ ወደ ወሰዳቸውም አልተወውም። ከዚያም በኋላ የአባታችን እንደ ልማዱ በዕለተ ዓርብም የመድኃኔዓለም መታሰቢያ ያደርግ ዘንድ አሰበ። ጌታችን በሕፃን አምሳል መጣ። አንገቱንም አቀፈውም፣ ሁለመናውን በብርሃን ሸለመው። ራሱንም ይዞ ፊቱንም ጉንጮቹ እንዳሰሰው ከእሱ ጋር ተጨዋወቱ። እናቱ የልጁን የመድኃኔዓለምን የርኅራኄ ባየች ጊዜ ያልሰጠኸው ቃል ኪዳን ቀርቶሃል አለችው። አዎ ቀርቶኛል፣ አሁንም እፈጽምለታለሁ። እናቴ ሆይ ስላንቺና ስለ መሞቴ ሕማም ስለ ደሜም መፍሰስስ በፊትሽ እምልለታለሁ አላትም። ብዙ መሐላን ማለት የዚያን ጊዜ ከእንግዲህ በኋላ ለመታሰቤ ህብስትና ጽዋ ያዘጋጀ ያሳምር ዘንድ የሚያስብ ሰው እስከ መጨረሻው ድረስ ከሱ አልለየውም፣ ዘወትር አልለየውም አለ። ብዙ ብዙ ኃጢአት ቢኖርበትም ይተውታልም። በቁርጥ ልቦና በንጹሕ ሐሳብ ስጋዬን ደሜን ለመቀበል ወደ ቤተ ክርስቲያን ቢገባ 3 እልፍ ነፍሳትን ከእሳት ባህርም ከሲኦል ያወጣ ዘንድ ስለ ሕማሜና ስለ ሞቴ መታሰቢያ ምዬልሻለሁ። እናቴ ሆይ ስለ አንቺ ይህንን አስራት የሰጠሁት መታሰቢያ የሚያደርገው ወደ እኔ ያመጣዋለሁ አላት። እናቱም ተነስታ ከጉልበቱ ሳመችው፣ አመሰገነችው። የመድኃኔ ዓለም ቸርነቱ የድንግል ማርያም ረድኤት ሕዝበ ክርስቲያኑ እንዲሁም የአባታችን መብዓ ጽዮን በረከቱ ረድኤቱ ሕዝበ ክርስቲያኑ በቅዱስ ገብርኤል ማህበር ካሉት በጸሎትሽ አስቢ ከሚሉኝ የዓመተ ሥላሴ ከነ ቤተሰቦቼ፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ወለተ አብ፣ ወለተ ወተንሥእ፣ ወለተ ጊዮርጊስ፣ ሀብተ ገብርኤል፣ ፍቅርተ ማርያም፣ ወለተ መስቀል፣ ገብረ ኢየሱስ፣ ወለተ ጊዮርጊስ፣ ወለተ ማርያም ከነ ቤተሰቦቿ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ወልደ ዮሐንስ፣ ወልደ ሰማዕት፣ ወልደ ጊዮርጊስ፣ ገብረ ኢየሱስ፣ ፍቅርተ ገብረ ተጠምቀ መድኅን ከነ ቤተሰቦቻቸው፣ ወለተ ሚካኤል ከነ ቤተሰቦቿ፣ አመተ ሥላሴ፣ ገብረ ኢየሱስ ተመስቀል ከነ ቤተሰቦቻቸው፣ ሰላም ወለተ ሥላሴ ብሬክስ ከነ ቤተሰቦቻቸው፣ ወለተ ጻድቅ ከነ ቤተሰቦቿ፣ ሳራ ከነ ቤተሰቦቿ፣ ወለተ ኢየሱስ ስራተ ገብርኤል፣ ወለተ ኢየሱስ፣ ወልደ ሚካኤል፣ ኃይለ ሚካኤል፣ ኃይለ ገብርኤል፣ ተገብርኤል በጸሎትሽ አስቢ ከሚሉ ከዚህ ማህበር ካሉ ጋር የመድኃኔ ዓለም ቸርነቱ በረከቱ የመብዓ ጽዮን ረድኤቱ ከእኛ ጋር ለዘላለሙ ይኑር አሜን። በገደው በተሳሳትኩት እግዚአብሔር ሞቶ ይቀበል አሜን። አቡነ ዘበሰማያት አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የልዑል እናት ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ክብር ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በገደው በተሳሳትኩት እግዚአብሔር ሞልቶ ይቀበል።